በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የቅድስት ቤተ ክርስቲያን ልጆች በእግዚአብሔር ስም እንደምን አመሻችሁ፣ እንደምን አረፈዳችሁ። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ባለችን ሰዓት እግዚአብሔር በሚፈቅደው የመጽሐፍ ቅዱስን ቃል፣ መጽሐፍ ቅዱስን ማጥናት እንጀምራለን። እንደ እግዚአብሔር ፈቃድ ለዚሁ የቅዱስ መጽሐፍ ጥናት እንዲረዳን ባለፈው ጊዜ የተራራው ስብከት በሚል አምላካችን ከክርስቶስ ከማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ 7 ባሉት ሁኔታ የተራራው ስብከት በተራራ ላይ ከፍ ብሎ ያስተማረባቸውን ትምህርቶች የመጀመሪያውን ክፍል በተለይም አንቀጸ ብፁዓን የሚባለውን የምስጋና መልካም ነገር ላደረጉ ሰዎች ንዑዳን ክቡራን ብሎ አንቀጸ ብፁዓን የሚለውን ትምህርት እንዳስተማረ ለማየት ሞክረናል። ከዚህ በኋላ ላሉት የተወሰኑ ጊዜያት እንደ እግዚአብሔር ፈቃድ ከዛሬ ጀምሮ በዚሁ የተራራው ስብከት ርዕስ ላይ የሚነሱ ነጥቦችን በተለይም ቅድም አሁን ያነበብነው ወንጌል የማቴዎስ ወንጌል ምዕራፍ 5ን ሙሉውን ከዛ በመነሳት የእግዚአብሔርን ቃል እንማማራለን። ጥበቡን ሚስጥሩን አምላካችን ይግለጽልን። ስለዚህ የምናየው የተራራውን ስብከት ነው ማለት ነው። ዛሬ የመጀመሪያውን ክፍል እናይና የሚቀጥሉት ጊዜያት ደግሞ ያሉትን ቀሪዎችን ለማየት እንሞክራለን። መነሻችን እንግዲህ የሚሆነው የማቴዎስ ወንጌል ምዕራፍ 5 ከቁጥር 34 እስከ 35 ያለው ኃይለ ቃል ይሆናል። ይኸውም እኔ ግን እላችኋለሁ፣ ቅድም እንዳነበብነው እኔ ግን እላችኋለሁ አለ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋኑ ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። ስለዚህ ከቶ አትማሉ፣ በራሳችሁም አትማሉ ብሎ መጽሐፍ ሙሉውን ይነግረናል። ይሄ ኃይለ ቃል መነሻ ይሆነናል። በዚህ የተራራው ስብከት ውስጥ 10 ዋና ዋና ክፍሎች እንዳሉ ማየት እንችላለን። የመጀመሪያው ባለፈው ጊዜ ያየነው አንቀጸ ብፁዓን የተባለው የመጀመሪያው ነው። ከማቴዎስ ወንጌል ምዕራፍ 5 ከቁጥር 3 እስከ 12 ያለው ነው። ሁለተኛው ቅድም ስናነበው የነበረው የጨውና የብርሃን ትምህርቶች፣ እናንተ የዓለም ጨዎች ናችሁ፣ የዓለም ብርሃን ናችሁ ብሎ የተናገረው ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። የሚቀጥለው ደግሞ እውነተኛ ጻድቅ ወይም እውነተኛ ጽድቅ የተባለው ደግሞ የተገለጸው ከዛ በኋላ ከቁጥር 17 እስከ 48 ያለው ይሆንና ሌላው ያለ ግብዝነት መንፈሳዊ ልምምዶች ምን እንዴት ማድረግ እንዳለብን፣ እንደ ጸሐፍት ፈሪሳውያን ግብዞች አትሁኑ ተብሎ መንፈሳዊ የሆኑ ልምምዶችን እንዴት መስራት እንዳለብን የሚቀጥለው ምዕራፍ ማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እስከ 34፣ ይሄ አራተኛው ማለት ነው። አምስተኛው ደግሞ ክርስቲያን የሚያሳስቧቸው ነገሮች፣ የሚያስጨንቃቸው ነገሮችን ምን እንደሆኑ ለመለየት የሚረዱ ደግሞ ነጥቦች የተነሳበት ከዚሁ ከቁጥር 13 እስከ 34 ላይ ያለው ይሆንና ስድስተኛው ፍርድን በተመለከተ ማስጠንቀቂያ ተሰጥቷል። ያ ፍርድ የምንለው ያ የዘላለም ፍርድ የሚሆነው በኋላ ጊዜ የሚሰጠው ፍርድ፣ ለጻድቃን ለኃጥአን የሚሰጠውን ፍርድ አስቀድሞ ማስጠንቀቂያ ያለው ከማቴዎስ ወንጌል ምዕራፍ 7 ከቁጥር 7 እስከ 12 ያለው ይሆንና ሰባተኛው ደግሞ ለጸሎት የቀረበ ጥሪ፣ ጸሎት ምን አይነት ጸሎት መጸለይ እንዳለብን ጥሪ ደግሞ የቀረበበት በዚሁ ምዕራፍ ላይ ከቁጥር 7 እስከ 12 ላይ ያለ፣ እንዲሁም ስምንተኛው ሁለቱ መንገዶች ብሎ ጠባቢቷና ሰፊቷ መንገድ ብሎ ደግሞ የከፈለው የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 ያለው። ዘጠነኛው ዛፍና ፍሬን በመመሰል ደግሞ ምሳሌያዊ የሆኑ ነገሮች የተናገረበት አለ ከቁጥር 15 እስከ 20 ምዕራፍ 7 ላይ ማለት ነው። የመጨረሻው ተግባሮች ሁሉ እነዚህ መልካም ነገሮች ሁሉ አስፈላጊ ስለመሆናቸው የሚያትት ኃይለ ቃል ያለባቸው አሉ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 29። እነዚህ በሚቀጥሉት ጊዜያት ላይ እያንዳንዳቸውን ዘርዝረን ለማየት እንሞክራለን። መነሻችን ነጥቦች እነዚህ ስለሆኑ ለዛሬ ግን እንደ መግቢያ ምንድን ነው እነዚህ በተራራው ስብከት አካባቢ ላይ የተነሱ በተለይ እነዚህ ሶስቱ ምዕራፍ አጠቃሎ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን አጠቃሎ የሚነሱ ኃይለ ቃላቶች እነማን ናቸው የሚለው እንደ አንድ የመጽሐፍ ቅዱስ ጥናት ለማየት እንሞክራለን እንደ እግዚአብሔር ፈቃድ። እንደ መግቢያ ይህንን ትምህርት የመረጥንበት ምክንያት ምንድን ነው?
በሐዲስ ኪዳን የተገለጹትን አዳዲስ ሕግጋትን ለመማር ይጠቅመናል። አዳዲስ ሕግጋት ተነስተዋል። ሕግን ልሽር አይደለም የመጣሁት፣ ኦሪትንና ሕግን ልሽር አይደለም የመጣሁት፣ ግን ልፈጽማቸው ነው ብሎ አዳዲስ የሆኑ ስድስት የሚሆኑ ስድስት ሕግጋቶችን አምላካችን እንደመሰረተ እናያለን በዚሁ ላይ። ስለዚህ እነዚህ ሕግጋት ለሕይወታችን ትልቅ አስተዋጽኦ አላቸውና እነዚህን ለመማማር ይረዳናል። ዋናው ዓላማው ይሄንን ይመስላል። ዓላማችን ይሄ ነው። እንደ መግቢያ ይህንኑ ዛሬ የምናነሳው ምዕራፍ የጌታችን ኢየሱስ ክርስቶስ በተራራው ስብከት የሚሰጠውን አዲሱን ሕግ በማሰላሰል እንጠበቃለን። እንግዲህ ሁልጊዜ አሁን አንቀጸ ብፁዓንም ባለፈው አይተናል። የሚራቡ ብፁዓን ናቸው በኋላ ይጠግባሉና ብሎ የተናገረው ነገር አይተናል። ይሄን እያሰላሰልን እንደገና ወደፊት ደግሞ ጨው ናችሁ እናንተ ብርሃን ናችሁ የሚለውን ነገር ምን ለማለት እንደፈለገ ደግሞ የምናሰላስልበትን መንገድ ይሰጠናል። እንደ መግቢያ አንድ ጠንካራ ትእዛዝም እንረዳለን። እዚህ ውስጥ በጣም ጠንካራ የሆነ ትእዛዝ እናያለን ከአምላካችን የተሰጠን። ይኸው ምንድን ነው? የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይደለሁም፣ አይምሰላችሁም፣ ልፈጽማቸው እንጂ ለመሻር አልመጣሁም ብሎ ቅድም መጽሐፉን እንዳነበብነው ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ሕግን ልሽራቸው፣ ኦሪትንና ሕግን ልሽራቸው ሳይሆን ፍጹም ላደርጋቸው ነው የመጣሁት፣ ላጠናክራቸው ነው የመጣሁት ብሎ ይነግራቸዋል። ክርስቶስ አዲስ መንፈሳዊ ሕግንም አስቀምጧል። እዚሁ ላይ ሲያስተዋውቀን ማየት እንችላለን። ማቴዎስ ምዕራፍ 5 ከቁጥር 20 ላይ እላችኋለሁ ጽድቃችሁ ከጸሐፍቶችና ከፈሪሳውያን ይልቅ ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ጸሐፍት ፈሪሳውያን አምላክ አለን፣ እምነት አለን፣ ሁሉ ነገር ተነግሮልናል፣ እኛ የሱባኤ የተቆጠረልን ዘሮች ነን ብሎ የሚመጻደቁ ከነሱ የበለጠ ጽድቅ ካሌላችሁ ወደ መንግሥተ ሰማያት ከቶ አትገቡም እያለ ነገር ይሄ ትልቅ የሆነ መንፈሳዊ ሕግና አስተዋውቆናል አምላካችን ክርስቶስ። እንደ መግቢያ ይህንን ካየን የመጀመሪያው የምናየው ደግሞ በትምህርቱ ዝርዝር ውስጥ አሁን ከምናያቸው ነገሮች በአብዛኛው በዚህ በተራራ ስብከት ላይ የምናያቸው ነገሮች አሁን እንደምናነሳቸው በማሰብ፣ በድርጊት እንዲሁም ደግሞ በመመኘት የሚመጡ ነገሮችን ነው የምናየው። በእነዚህ ሶስት ነገሮች ላይ ያጠቃለለ የሆነ የተቀመጡ ሰው ልጆችን ሊጎዱ የሚችሉ ከነዚህ ነገሮች ወጣ ማለት እና ያለብን ምን አይነት ነገር ሀሳብ መያዝ እንዳለብን፣ ምን አይነት ነገር መመኘት እንዳለብን፣ እንዲሁም ደግሞ ምን አይነት ነገሮችን ነው መስራት ወደ እግዚአብሔር ሊያቀርበን የሚችለው የሚለውን ለማየት ይረዳናል። ስለዚህ የመጀመሪያው ዝርዝር የሚያነሳው መጽሐፉ መጀመሪያ ላይ ግድያን ነው፣ ሞትን፣ መግደልን የሚለውን ቋንቋ ነው። በጣም ከባድ የሆነ ቃል ይህንን ያነሳል። የብሉይ ኪዳን ትእዛዝ አለ መግደል እንደሌለብን ይነግረናል። አትግደል የሚል ሕግ አለ። ከ10ሩ ሕግጋት ውስጥ አንዱ አትግደል። አዲስ ኪዳን ግን ከፍ ላሉ አዳዲስ ደረጃዎች ላይ ጋር ከፍ ያሉ መንፈሳዊ ደረጃዎችን ይጠይቀናል። አትግደል ያለውን ነገር ክርስቶስ አስፍቶ አምልቶ እጥፍ የሆነውን ነገር ይጠይቀናል ከኛ። ለደቀ መዛሙርቱ እንዲህ አላቸው፣ ለቀደሙት አለ ክርስቶስ ሲናገር የማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 22 ላይ ለቀደሙት በኦሪት ለነበሩት አትግደል እንደተባለ ሰምታችኋል አለ። የገደለ ሁሉ ፍርድ ይገባዋል። የገደለ ሁሉ ፍርድ ይገባዋል። ነፍስ ያጠፋ፣ የሥላሴን ፍጡር ነፍስ ያጠፋ ፍርድ ይገባዋል። እኔ ግን እላችኋለሁ አለ ከዚህ ለየት ባለ መልኩ ይህንን የሚለው ሕግ እንዳለ ሆኖ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። በጣም ከባድ የሆነ ነገር እንረዳለን። እጥፍ ድርብ እንኳን ወንድሙን ለመግደል ይቅርና የሚቆጣው ሰው በመጥፎ ነገር የሚያይ ሰው እንኳን ፍርድ ይገባዋል አለ። እርግጥ በጣም የሚገርመው ነገር ምንድን ነው? ሰው ቁጣ ከሌለበት ሰዎችን ለማጥፋት አይዘጋጅም። ስለዚህ ከግድያ በፊት በሰው ልጆች ውስጥ የሚጸነሰው የክፋት ቁጣዎችን ማርገብ ነው የክርስትና ሕይወት። ስለዚህ ከመግደል በፊት ቁጣ አለ፣ ንዴት አለ፣ ብስጭት አለ። ያንን ማጥፋት አለብን መጀመሪያ ማለት ነው። ስለዚህ እኔና የእናንተ አምላክ ክርስቶስ አስቀድሞ የሰው ልጆችን ከማጥፋት ለመቆጠብ ከወዲሁ እጥፍ ድርብ የሆነው ሕግ ሰጥቶ አይደለም መግደል ወንድሙን የሚቆጣ ሰው ፍርድ ይገባዋል ብሎ አስቀመጠ። በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም አለ መቆጣት ብቻ አይደለም፣ ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። እንግዲህ ወንድሙን የሚቆጣ ፍርድ ይገባዋል አለና ጨርቃም ብሎ ደግሞ ያለው የሸንጎ በአደባባይ ተሰብስቦ በሕዝቦች ባሉበት ቦታ ላይ ፍርድ ይገባዋል ጨርቃም ያለውን ሰው። መልሶም ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል አለ። በጣም ከባዱ ነገር ይሄ ነው። እንኳን የሰውን ልጅ ለማጥፋት ይቅርና ደንቆሮ አላዋቂ ብሎ መሳደብ በራሱ የገሃነም ፍርድ እንደሚገባው ነገረ። እንግዲህ እነዚህም በደንብ ካየናቸው በእነዚህ ምዕራፎች ውስጥ ወንድሞቻችን ላይ የሚፈጸሙ ቁጣ የተለያዩ ደረጃዎች እንዳሉ ያስረዳናል። ወንድሞቻችን ላይ ያሉት የሚያርፉ ቁጣዎች የተለያዩ። የመጀመሪያው ጨርቃም የሚለው ነው። እንግዲህ ከዚህ ላይ ጨርቅ ለባሽ ብሎ የተናገረው መናኛነትን ነው የሚያመለክተው። ይህ ጨርቃም የሚለው ቃል የሚተካው ካራ የተባለው የዕብራይስጡ ቃል ነው። ካራ የተባለው የዕብራይስጡ ቃል ነው። ከዕብራይስጥ ቃል የተገኘ ሲሆን ማቃለልን ነው የሚገልጸው። ጨርቃም ብሎ ሲል እያቃለለው ነው። የሰው ልጅ ነፍሱን እንኳን ልታጠፋው ልታቃልለው አይገባም። ምክንያቱም የፈጠረው አምላክ ክቡር አድርጎ ፈጥሮታልና ነው። ሰው ልጆችን ልናጠፋ፣ ነፍስ ልናጠፋ ኃላፊነት የተሰጠን ወይ ደግሞ መብት የለንም እንደዛ ልናደርግ። እንኳን እሱን ጨርቃም ብለን ልናቃልለው ይሄ አይገባም። ይሄም የአንድ ሰው ቁጣ ለወንድሙ የማሳየት የከፋ ደረጃ ያለበትን መሆኑን ያሳያል። አንድ ሰው ሰውን ሲያቃልለው ለሕይወቱ አልሳሳለትም ማለት ነው። ብትኖር አንተ የማትጠቅም ነህ ወደሚል ቋንቋ ሄዷል ማለት ነው። ስለዚህ በመጀመሪያ ሰዓት ወደ ድርጊት ከመሄድ በፊት በአንደበት የሚወጣ ኃጢአት አለ። እንግዲህ ያንን ሰው የተቆጣው ወይም ደግሞ ጨርቃም፣ ድዳ፣ ደንቆሮ ብሎ የተናገረው ሰው ከዛ በኋላ የሚከተለው ማጥፋት ብቻ ነው ማለት ነው። ጥላቻዎች እያደጉ በመጡ ቁጥር የሰው ልጆች ጥፋት ውስጥ እንዲወድቁ ያደርጋቸዋል። ስለዚህ በእንዲህ አይነቱ ነው እንግዲህ ይህ የአንድ ሰው ቁጣ ለወንድሙ የማሳየት የከፍተኛ ደረጃ ላይ ያለው መሆኑን ያሳያል። እዚህ ደረጃ ላይ ስንደርስ እንዲህ አይነት የሚገለጽ የተቆጣ ሰው ከፍተኛ ምክር ያስፈልገዋል ከቁጣው ነፃ እንዲወጣ። ስለዚህ በመቆጣት የሚመጣ ለውጥ የለም። ስለዚህ ቀስ ብለህ ማለፍ እንዳለብህ ትክክለኛውን ቅድም መጽሐፍ የሸንጎ ፍርድ ይገባዋል እንዳለው በምክር መገለጽ አለበት። ይሄ ሁለተኛው ደረጃው ቁጣ ደግሞ የሚገለጸው ሌላውን በሞኝነት በአላዋቂነት የመቁጠርን ነው የሚመለከተው። ያ ጨርቃም የሚለውን አልፎ ከዛ ደግሞ በሞኝነት አላዋቂ ነህ አንተ፣ እኔ ብቻ ነኝ የማውቀው፣ እኔ ላውቅልህ ይገባል፣ እኔን ብቻ መከተል አለብህ ብሎ መናገር ይሄ ትልቁ ጥፋት ነው ብሎ አስቀምጦ ሙሉ በሙሉ መከላከል ካልተቻልን በመጀመሪያ ደረጃ ቁጣችንን መቆጣጠር አለብን። ይህንን ነገር ነፃ ሆነን ለመቆጣጠር ካልቻልን እንዲሁ ደግሞ በመጀመሪያ ሰዓት ላይ ቁጣችንን መቆጣጠር አለብን። በመጀመሪያ የሚያስፈልገው። ሌላው አራተኛው ያዕቆብ ምዕራፍ 3 ከቁጥር 8 ላይ ነገር ግን አንደበትን ሊገራ ማንም ሰው አይችልም አለ። አንዳንዴ አንደበትን መግራት ያስቸግረናል። የሚገድል መርዝ የሞላባት ወላዋይ ክፋት ነው ይላል። የሚገድል መርዝ ያለበት አንደበታችን በጣም ከባድ የሆነ ቃል ማለት በቃል በጣም ሰዎችን ሊጎዳ የሚችል መሆኑን ከሞት አሳልፎ የሚሰጥ እንዲህ ብሎኛል ብሎ ለዛ ሰው ጥፋትን ከመመኘት ወደ ኋላ አይልም። ቃሎቻችን ሁሉ የታረሙ መሆን አለባቸው። ስለዚህ በቃል ቃል ታድንሃለች፣ ቃልህም ይገልሃል። ስለዚህ ሰዎች ቃሎቻቸውን መጠበቅ እንዳለባቸው ቅዱስ መጽሐፍ ይነግረናል። አራተኛው የቁጣ ቃላቶች በሚገለጡበት ጊዜ በዓለም ፍጻሜ ቀን ፍርድ የሚገባው ኃጢአት ነው ይላል። የቁጣ ቃላቶች ጸንፎ፣ ድዳ፣ ደንቆሮ፣ አላዋቂ ብሎ የመጨረሻው የሆነው ደረጃ ይሄ የገሃነም እሳት ፍርድ ይገባዋል አለ። እንኳን ልትገለው ድዳ ደንቆሮ ብለህ አዋቂ አድርጎ የፈጠረውን ሁሉን የሚችለው አምላክ አዋቂ አድርጎ የፈጠረውን ሰው ድዳ ደንቆሮ ብለህ መናገር የገሃነም ፍርድ ይገባል ብሎ መጽሐፍ ይነግረናል። ምንም እንኳን አላስፈላጊ ቢመስሉም በምድር ላይ ያሉ ወንድሞቻችንን ሊያሳጣን ይችላል። እነዚህ ለሆነ በተቆጣን ጊዜ ቁጣችንን መሸከም ወይም መቆጣጠር ባቃተን ሰዓት የምናወጣው ቃላቶቻችን በመጨረሻ ሰዓት ምናልባትም ወደ ልቦናችን ስንመለስ እነዛን ወንድሞቻችንን ላናገኛቸው እንችላለን። ምክንያቱም ቃላቶቻችን ከባዶች ስለሆኑ ማለት ነው። ሰው ካጠፋ በኋላ እንደገና መመለስ የማይችላቸው ነገሮች አሉ። የሰው ነፍስ ካጠፋን በኋላ መመለስ አንችልም። ቃሎቻችን ካወጣን በኋላ እንደገና መውሰድ አንችልም። ቃሎቻችን አዳኞችም ገዳዮችም ስለሚሆኑ ማለት ነው። እንኳን መግደል በወንድሙ ላይ የሚቆጣ ነው። ድዳ ደንቆሮ ብሎ የተሳደበ የገሃነም እሳት ይገባዋል ብሎ ቅዱስ መጽሐፍ የሚነግረን ነው። አንደኛው ዝርዝር።
ሌላው ከዚሁ ቀደም መጽሐፍ ላይ ካነበብናቸው አታመንዝር የሚል ቃል ነው። አታመንዝር ይሄ መጽሐፍ ነው የሚለው፣ አታመንዝሩ ብሎ ተናግሯል። እኔ ግን እላቸዋለሁ እያለ ክርስቶስ የሚነግረን አለ። እነዚህ ኃጢአት የሶስት ደረጃዎች ሂደቶች አሉ። ኃጢአቱ ሶስት ደረጃዎች ቅድም እንደገለጽኩት ምኞት፣ ደስታና እንዲሁም ደግሞ ድርጊቶች፣ በድርጊት የሚገለጽ ሆኖ እናገኘዋለን። አንድ ሰው ሲመኝ ነው ያንን ለመናገር የሚያበቃው፣ በደስታ መግለጽ የሚችለው ይሄን ነገር እንደሚፈልገው ነገሮችን ማውጣት ይችላል። ከዛ በኋላ የፈለገውን ነገር ከተናገረ በኋላ ግን ለማድረግ የሚመልሰው ነገር የለም፣ ያንን ቁጣውን ወይም ደግሞ ምኞቱን እስካልገደበ ድረስ። ሕጉ ነው ኃጢአትን መፈጸም ይከለክላል፣ አታመንዝር የሚለው። እናም ጌታችን ኢየሱስ ክርስቶስ የመጀመሪያው እርምጃ በመከልከል ይህንን ኃጢአት ያስወግደዋል። በመጀመሪያ ሰዓት አይቶ የተመኘ ነው ያለው። ከድርጊቱ በፊት ነው የሚከለክለን ክርስቶስ። ኦሪት ድርጊቱ ላይ ነው የሚመለከተው፣ አታመንዝር ወደሚለው እዛ ደረጃ ከመድረሳችን በፊት ግን የክርስትናው ሕግ አትመኝ ወደሚለው ይደርሳል። የመጀመሪያውን ሕግ ነው ክርስቶስ የሚጠብቅልን። ሰው የማይመኝ ከሆነ በውስጡ ምኞቱን የማያሰርጽም፣ ከዛ ካላሰርጽም ደግሞ ወደ ድርጊት አይመለስም። ስለዚህም ማቴዎስ ወንጌል ምዕራፍ 5 ከቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል፣ እኔ ግን አይቶ የተመኘ አደረገ ብሎ ፍጹም አደረገው፣ እጥፍ ድርብ አደረገው። ስለዚህ የሰው ልጆች ከምኞት ነፃ እንዲሆኑ ራሳቸውን ንጹሕ እንዲያደርጉ መጽሐፉ ይነግረናል። ይሄም አንደኛው ነው። ሌላው በሐሰት መማል የሚለው ጠቅለል ባለ መልኩ በሐሰት መማል ቅድም እንደተናገርነው በራሳችሁም አትማሉ፣ በሰማይም አትማሉ፣ የእግዚአብሔር የዙፋኑ መቀመጫ ናትና፣ በምድርም አትማሉ፣ የእግሩ መረገጫ ናት፣ በኢየሩሳሌምም አትማሉ፣ የንጉሥ መቀመጫ ናትና፣ እንዲሁም በራሳችሁ እንኳን አትማሉ፣ የራሳችሁን ጸጉር መለወጥ አይቻላችሁም ብሎ መሐላ አያስፈልግም። እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት ሐሰቱን ሐሰት ብቻ በሉ ብሎ ይነግረናል። ዓለም በቋንቋችን ይህንን እንድናውቅ ያሰለጥነናል። በቃ ሐሰትን በሐሰት ውስጥ ለማለፍ ስንሞክር በማወቅም ባለማወቅም በሐሰት መሐላ ውስጥ እንድናልፍ ራሳችንን በዓለም ውሸት ውስጥ እንድንሄድ ያሰለጥነናል። በውሸት መማል ብዙዎችን ወደዚህ የምንጣደፍበት የኃጢአትም መንገድ ሆኖ እናያለን። በውሸት ማለት ሁልጊዜ ውሸት ውሸትን ሲወልደው፣ ውሸት ውሸትን ሲወልድ እውነት እየመሰለ ምንጊዜም ከኃጢአት እንዳንወጣ የተብትቦ የሚይዘን አንድ ነገር ነው። አንዳንድ ሰዎች በቀን ብዙ ጊዜ ሊተገብሩት የሚችሉት ነገር ነው። ይሄ በቀን አንዱን ለማስደሰት ሲሉ ያሉበትን ቦታ እዚህ አይደለሁም ሲሉ፣ ለዛኛው ሌላ ሲናገሩ፣ ለዛኛው መጨረሻ ላይ ግን የማወቅ ነፃነት ቤታቸው ሲገባ ያደረግከው መልካም አይደለም ብላ ትገስጻለች። ብዙ ጊዜ ሊተገብሩት ይችላሉ። አንደበት በውሸት መሐላ ኃጢአት ላይ እንዳይዘገይ በተደጋጋሚ መጸለይና ብዙ ስራን መግዛትንም በብዙ ስራ መግዛትም ይጠበቅብናል። ሁልጊዜ አንደበታችን መልካም ነገር እንዲኖር፣ ምክንያቱም አንዳንድ ጊዜ መልካም በተናገርን ጊዜ ሰዎች ላይደሰቱ፣ በዓለም ጣጣ ውስጥ ሁሉ ያለነው ሰዎች ላንደሰት እንችላለን። ነገር ግን እውነት መራራ ብትሆን ግን ከመራራ ሕይወቷ ደግሞ ጣፋጭ የሆነ ፍሬም አላት። በእውነት መኖር እንዳለብን ይነግረናል። እንግዲህ አምላካችን እግዚአብሔር ክርስቶስ ሲናገር እዚሁ የማቴዎስ ወንጌል ምዕራፍ 33 ከቁጥር 37 ላይ፣ ምዕራፍ 5 ከቁጥር 33 እስከ 37 ደግሞ ለቀደሙት አለ፣ አሁንም ለኦሪቱ ነው። በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። በእግዚአብሔር ስም ለእግዚአብሔር ስጥ እንደተባለ ሰምታችኋል። በውሸት አትማል። እኔ ግን እላችኋለሁ አለ። ይሄ እንዳለ ሆኖ እኔ ግን እላችኋለሁ ከቶ አትማሉ ፈጽሞ። በሰማይም አይሆንም፣ በምድርም ዙፋኑ የእግዚአብሔር ዙፋኑ ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ፀጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህ የወጣ ከክፉ ነውና ይላል መጽሐፍ። የሚነግረን ይሄ ነው። እንግዲህ ክፋትን በመልካም ለመመለስ የሚያስፈልግበት ነገር እንዳለ እናያለን። የሚቀጥለው ደግሞ ክፋትን ወደ መልካም መመለስ፣ ክፉ ቃላቶችን ወደ መልካም ነገሮች መመለስ፣ እሱም ማየት እንችላለን መጽሐፍ እንደሚያስረዳን ከሆነ። የመጀመሪያው እንግዲህ ክፋትን ክፋትን በመልካም ለመመለስ ይህንን ከፍተኛው ደረጃ ነው። አንደኛ ከፍተኛ የሆነ ማዕረግም ነው። ይህንን የክርስቲያኖች ደግሞ ፍጹም ደረጃነታቸውን፣ ፍጹም መሆናቸውን የሚያሳይበት ነው። አንድ ሰው ክፉ ነገር መጥቶ ወደ መልካም መቀየር፣ ሰዎች ሲሰድቡት የሚመርቅ፣ የሰደቧቸውን ያሰደዷቸውን ሁሉ መርቁ ነው መጽሐፍ የሚለው፣ አትርገሙ ነው የሚለው። እንግዲህ ምን ይላል? ቅድም ማቴዎስ ወንጌል ምዕራፍ 5ን ስናነብ ከቁጥር 38 እስከ 42 ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። ዓይን ያወጣ ሰው ዓይኑ ይውጣ፣ እጅ የቆረጠ እጅ ይቆረጥ፣ ጥርስ ያወለቀ ጥርሱ ይውለቅ የሚል ሕግ ሰምታችኋል። እኔ ግን እላችኋለሁ አለ መልሶ፣ አሁንም ፍጹም የሆነው ክፉን አትቃወሙ፣ ዓይናችሁን ላወጣው ሰው ዓይኑን እንዲያወጣ አታድርጉ። እንዲሁም ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እጅግ መራራ ከባድ የሆነ ነገር በዓለም ደረጃ ላይ አንዱን ሲመታህ አንዱን ስጠው፣ አሳልፈህ ስጠው። የነፍስ የስጋን ፈቃዳትን ሊነጥቀህ ሲፈልግ የነፍስህንም ስጠው። በነፍስ የምታገኝበት የእግዚአብሔር መንግስትንም ስጠው። በስጋ ሊያገኘው ምናልባት አሁን ጥፊ ተብሎ የተገለጸው ሰው ሰውኛው የምናየው ነገርም ብቻ አይደለም። በወርቃዊው ትርጉሙ ብንመለከት የስጋ ፈቃድህን በስጋ ልታደርገው የምትችለውን ነገር ሁሉ ነጥቆ ሊወስድ ሲፈልግ የነፍስህንም ጨምርለት፣ ሌላ እጥፍ ድርብ አድርገህ ስጠው እያለ መጽሐፍ ይነግረናል። ጉንጭህን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት፣ እስኪ እንዲከስህም እጅ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ጣልለት። እጅ ጠባብ የሆነችውን ልብስህን አንዷን ሊወስድ የፈለገውን ሁለተኛውን ጨምርለት። እሱ በክፋት የመጣው ምናልባት ቸግሮ ሊሆን ይችላል ብለህ ጨምርለት። እጅግ ክፉ ከባድ ነገር መሆኑን እንመለከታለን። ምክንያቱም ክፉ ነገር ላደረገብን ሰው መልካም ነገር ለማድረግ ሰውነታችን እሺ አይለንም። ግን የክርስትና ፍጹም ሕግ ይህች ናት። ደግሞም እንዲህ አለ፣ አንተም ማንም ሰው አንድ ምዕራፍ ልትሄድ ዘንድ ቢያስገድድህ ሁለተኛ ከእርሱ ጋር ሂድለት። ጨምሮ አንድ ምዕራፍ ወይም አንድ ማይል በእግርህ እንድትሄድ ካስገደድህ ሁለተኛ ጨምርለት የሱ ፈቃድ። ምክንያቱም ቅንነትህን በጎነትህን ከክፋቱ ሳይሆን ያንተ በጎነትህን ግለጽለት። የክርስቲያኖችን በጎነት ግለጽ። ለሚለምን ስጥ፣ የምትችለውን ነገር ስጥ። የለመነህን ስጥ ካለ ከአንተም ሊበደር ዘንድ የሚወደውን ፈቀቅ አትበል፣ የምትችለውን አድርግ፣ አበድረህ የምትቀበለው አትሁን ብሎ መጽሐፍም ይነግረናል። ይሄ እንግዲህ መልካሙን ነው። ትክክለኛው ጉንጭ ታዲያ የትኛው ነው? ሁለተኛው ጉንጭ ብሎ የተገለጸው ማን ምን ማለት ነው? ብዙውን ጊዜ ግለሰቡ በግራ እጁ ካልሆነ በስተቀር በግራ ጉንጩ ላይ ይሆናል እንግዲህ የሚማታው። ስለዚህ ቀኝህን እጅን አዙረለት ነው። የስጋ ፈቃድህን በሚሻበት ጊዜ የመንፈስ ፈቃድህንም ጨምረህ ስጠው። ስለዚህ የተናደደውን ሰው ለማስቆም ሲባል ጉንጭ በትህትና የምንቀይረው ራሳችን ነን። ይህንን ሰው በትህትና ልንቀይረው፣ የተበሳጨውን ሰው፣ በብስጭት ውስጥ ያለውን ሰው ማረጋጋት የምንችልበት ጥበብን የተሰጠን ክርስቲያኖች በእኛ እጅ ነው ያለው ይህን ሰው ለማትረፍ ወደ መልካም ነገር ለመለወጥ። ለዚህ ነው ክርስትና በእጥፍ የሚገለጽ ሃይማኖት ተብሎ የተጠራው። በእጥፍ የተገለጸ ሃይማኖት። ሌላውን ብንመለከት በሰይፍ እምነት ተቀበል ሊልህን ይችላል። ክርስትና ግን ደይዴ አቀርብ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ፣ ወደ ወደድከው እጅህን ሰንዝር። የፈቃድ ነገር አለበት። ምንም ሰይፍ የለበትም። ባለማመናችን ሰይፍ የለውም። በኋላ በነፍስ የምናገኛቸው ነገር ይቀርብናል እንጂ ባለማመናችን በምድር ላይ እንደዚሁ በመጻተኝነት ወይም ደግሞ ተገፍተናል። በማመናችን ግን በስጋም በነፍስም ክብር እንዳለን ነፃነት ያለበት እምነት። ስለዚህ ክርስትና እነዚህን ስለሚፈጽም እጥፍ ድርብ የሚገለጽበት የሆነ ሃይማኖት መሆኑን እንመለከታለን። አትግደል የሚለውን አትሳደብ፣ አትቆጣ ወደሚለው ይህንን ጨምሮ ሲነግረን እጥፍ ድርብ መሆኑን እንመለከታለን። ያንተን እምነት ስላልተከተለ አሳምነው፣ እምቢም ካለ ግደለው የሚል ሕግ የላትም ክርስትና። ንጹሕ እምነት ነው ያላት። ንጹሕ የሆነ ሕግ ነው ያላት። ክርስቲያኖች ሌሎችን ወደ ክርስቶስ በማሸነፍ ለማምጣት ከሚያስፈልጉት በላይ መስዋዕትነትን ይከፍላሉ። ሰውየውም በጥፊ ለመታው ሰው ሁለተኛውን ሲያዞር የእምነቱን ማንነት ገልጾ ትህትናውን በሚገልጽበት ጊዜ በእውነትም የክርስቲያኖች ማንነት ይታወቃል። አንዳንዴ ቃላቶች ብቻ ስለሚሆን ነው ብዙዎቹ ሰዎች ክርስትናን ለመፈለግ እየጠፉ ያሉት። ቃሉ ብቻ ነው የሚነገረው፣ በተግባር ግን አንተገብረው። ስለዚህም ነው የሰው በዚህ በክርስትናው ዓለም ላይ ወይም በዓለም ላይ የሚኖሩ ሰዎች ክርስትናን ለመቀበልና ለመከተል እየተቸገሩ ያሉት። እንግዲህ ይህንን ካየን፣ ሁለተኛው ይህንን ካየን፣ ሌላው ደግሞ ጠባብ በር ብሎ የሚነገረው ቃል አለ። ሁለት በሮች ብለን እንዳየነው እግዚአብሔር ሲያዘን እንዲህ ብሎ ተናገረ። ከምዕራፍ 7 ከቁጥር 13 እስከ 14 ላይ ምንድን ነው ያለን? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው አለ። መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙ ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ብሎ ከቁጥር 13 እስከ 14 ላይ ነገረ። ወደ ጠበበው ደጅ ግቡ፣ ጠባቢቷ መንገድ ግቡ አለ። ሰፊው በር የዓለም ምኞት ነው። ዓለም የፈለግከውን ነገር በምኞት ውስጥ እንድንኖር ያደርገናል። አንዳንዴም በተመኘነው ያህል ላናገኝ እንችላለን። አንዳንዴም ይዞን ለመምጣት ሲፈልግ ግን የፈለግነው ነገር ካልፈለግነው ነገር ጋር ተደባልቆ የምናገኘው ነገር እስኪመስለን ድረስ እናየዋለን። ሰፊው በር ማለት የዓለም መንገድ ነው። ጠባብ በር መንፈሳዊ ተጋድሎ ነው። ጠባብ በር የሚባለው መንፈሳዊ ተጋድሎ፣ ቀኝ ጉንጭህን የሚመታውን ግራህን አዙርለት ሲል ይሄ ጠባብ መሆኑን እንመለከታለን። ለሚገሉን ለሚያጠፉን ሰዎች ስንመርቅ ጠባብ መሆኑን እንመለከት፣ ተጋድሎ ነው ይሄ። እንዲሁም ደግሞ የነበረንን ሀብታችንን ነጥቀው ሲወስዱ ሌላ ጨምረን መስጠት እጅግ ጠባብ ነገር ነው። በዓለም ግን የነበረህን ነገር እጥፍ ድርብ አድርገህ ከሰው ነጥቀህ እንድትወስድ ይጋብዝሃል እንጂ ሌላውን እንድትጨምርለት አይጋብዝም። ስለዚህ ጠባብ በር የተባለው በመንፈሳዊ ተጋድሎ፣ ይኸውም መንፈሳዊ ተጋድሎ በጾም በጸሎት የሚከፈት መሆኑን እንመለከታለን። በጾም በጸሎት መንፈሳዊ ተጋድሎ። ለዚህ ማዕረግ እንግዲህ እግዚአብሔር እንዲያበቃን ነው መጸለይ ያለብን። ሰፊው በር መፈለግ የለብንም፣ በቀላሉ የምናገኘው ስለሆነ። ሰፊው በር ብዙም ድካም የለውም። በዓለም መኖር፣ በዓለም ያለንበት ነገር የፈለግነውን ነገር ማድረግ እንችላለን። ትንሽ መንገጫገጭ መውጣትና መውረድ ይጠይቀናል። ከዛ ዓለምን እስከ መሰልን ድረስ የምንፈልገው እናገኛለን። ጠባቢቷ ግን መንፈሳዊ ተጋድሎ ግን እጅግ መራራ ስለሆነች በጣም ጥቂት ሰዎች ብቻ ነው የሚያገኟት ብሎ መጽሐፉ ይነግረናል። ሆኖም ጠባብ በር ማግኘት የሚችሉ ጥቂት ሰዎች ናቸው ብሎ ይነግረናል። ከነዛ ጥቂት ሰዎች ውስጥ ለመግባት ክርስቲያኖች ራሳቸውን በመንፈሳዊ ተጋድሎ ውስጥ ማኖር አለባቸው ማለት ነው። ሌላው እንግዲህ የምናየው ደግሞ በአለት ላይ መገንባትን ነው። ጠቅለል አድርጎ የሚያየው በአለት ላይ መገንባት። ጌታችን ኢየሱስ ክርስቶስ ሲናገር እዚሁ ምዕራፍ 7 ላይ፣ ማቴዎስ 7 ምዕራፍ ከቁጥር 24 እስከ 27 ላይ፣ ስለዚህ ይህንን ቃሌን ሰምቶ የሚያደርግ ሁሉ አለ መልሶ ቤቱን በአለት ላይ የሰራ ልባም ሰው ይመስላል አለ። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የሚያደርግ ሰው ሁሉ ቤቱን የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ነበረ ይላል መጽሐፉ ሲነግረን፣ ምሳሌውን እየነገረ ነው። ስለዚህ ቤታችን ላይ በአለት ላይ የተመሰረተ፣ ማለትም ሃይማኖታችን፣ ሰብዕናችን በአለት ላይ የተመሰረተ መሆን እንዳለ፣ እኛ ህንፃ ስላሴዎች ነን፣ የእግዚአብሔር ህንፃ ቤተ መቅደሶች ነን። በአለት ላይ የተመሰረተ መሆን አለበት። ከጌታችን በቀር ማን ነው አለት ነው? አለት ተብሎ የተነገረለት፣ የማዕዘን ራስ ሆነ ተብሎ የተነገረለት ክርስቶስ ነው። ከሱ በቀር ማን ነው አለት ነው? ነፍሳችን በጌታችን በኢየሱስ ክርስቶስ ላይ የምንመሰርትና የምንገነባ ከሆነ ከማንኛውም ዝናብ መከራ ልናመልጥ እንችላለን። ቤቱ የተባለው አካላችን ወይም መንፈሳዊ ሕይወታችን ለማፍረስ የሚሞክረው ዲያብሎስም ሊቀርበን እንደማይችል እናያለን። ምክንያቱም በመንፈሳዊ ተጋድሎ ስለምንኖር ቤታችን የተመሰረተው ደግሞ አለት በተባለው መሰረት ተብሎ የታወቀው የሃይማኖታችን ጠባቂ የሆነው አምላካችን ኢየሱስ ክርስቶስ ላይ ስለተመሰረተ ሕይወታችን የተለያዩ የዓለም ፍላጻዎችና የአጋንንት ፈተናዎች ቢመጡ ማሸነፍና መቋቋም እንችላለን። ይህንን ክርስቲያኖች ማወቅ አለባቸው። ስለዚህም በጌታችን በኢየሱስ ክርስቶስ አለት ላይ መሸሸግ ይጠበቅብናል ማለት ነው። በአለት ላይ ቤታችንን ለመመስረት መንፈሳዊ ሕይወታችን ማለት ነው። እንደ ማጠቃለያ ዛሬ ያለነውን ነገር ለማጠቃለያ ያህል በዚህ ስብከት ውስጥ በዚህ ማጠቃለያ እንደ መግቢያ የተጠቀምንባቸው የተራራው ስብከት ውስጥ ዋና ማዕከላዊ ጭብጥ የሆነው ትምህርት የማቴዎስ ወንጌል ምዕራፍ 5 ከቁጥር 48 ውስጥ ያለው ነው። ቃሉም እንግዲህ የሰማዩን አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ይሄ ነው ትልቁ ኃይለ ቃል ወደ ቤት ይዘነው የምንሄደው፣ ወደ ራሳችን ገንዘብ ከዛሬው ትምህርት ውስጥ ይዘነው የምንወጣው። በተለይም ክርስቶስ ከሰበካቸው የተራራ ስብከቶች ውስጥ ዋናው ነገር ማዕከላዊው ነገር ይሄ ነው። እንዲሁም የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። በጥፊ ለመታን ሌላውን ጉንጫችንን የምንሰጠው፣ እጅ ጠባባችንን የወሰደው መጎናጸፊያችንን የምንሰጠው፣ ያለንን ሀብታችንን ለነጠቀን ሰው ጨምረን የምንመርቅለት፣ ለገደለን ላጠፋን ሰዎች ልቦና ሰጣቸው ብለን የምንመርቃቸው፣ ይህንን ነገር የምናደርገው ፍጹማን ለመሆን ነው። ክርስቶስ ፍጹም እንደነበረ መጽሐፍ ይነግረናል። በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። በዓለማችን ላይ ብዙ ሰዎች ሕይወታቸው ተቀስፏል ያለ ጊዜ በግፍ በበደል። ለነዚህ ሁሉ አሁን ካሁን በኋላ አምላካችን ይህንን ግፍ እንዲያቆምልን ለእነዚህም ሰዎች ልቦና ሰጥቶ የንስሐ ዘመን እንዲያድላቸው ነው ክርስቲያኖች የሚጸልዩት እንጂ ለገደሉብን ሰዎች ሰይፍ ይዘን አንወጣም። የኛ ሰይፋችን ወንጌል ናት፣ ሃይማኖታችን ነው። ይህንን ነው የሚነግረን። ስለዚህ ፍጹማን የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የሕጎች ሁሉ ማጠቃለያ ይሄ ነው። የመጽሐፉ ሁሉ ማጠቃለያ ፍጹም የሚለው ቃል ኃጢአት የሌለበት ወይም የስነ ምግባር ፍጹምነት ብቻ የሚገልጽ አይደለም። ፍጹም የሚለው ቃል ክርስቶስ ፍጹም እንደሆነ የሚለውን እናንተም ፍጹማን ሁኑ ብሎ የገለጸው ፍጹም የሚለው የኃጢአት የሌለበት ወይም የስነ ምግባር ፍጹምነትን ብቻ የሚገልጽ አይደለም። አንዱ እነዚህ ናቸው፣ እንደዚህ ናቸው። ከኃጢአት ነፃ መሆን ነው። ወይም ደግሞ በስነ ምግባር ደግሞ ፍጹም አለመመኘት፣ በድርጊት መገለጽ ብቻ አይደለም፣ አለመመኘት ነው። ነገር ግን ይሄ ብቻውን ፍጹም አያደርግም። ፍጹም ሊያደርገን የሚችለው ፍጹም የሚለው ቃል ምሉዕነትን ነው የሚመለከተው፣ ብስለትን ይመለከታል። ብስለት ያለው ሰው ከሱ በታች ያለውን ሰው ደንቆሮ ብሎ አይሳደብም። ምሉ የሆነ ሰው ጨርቃም ድዳ ብሎ መሳደብን ያቆማል። በፍጹም ለልቦናው አይደለም ለአንደበቱ ለልቦናውም ገንዘብ አያደርገውም። ስለዚህ ፍጹምነት የሚያመለክተው ምንድን ነው? ምሉዕ መሆን፣ ብስለት ያለው ሰው ሆኖ መገኘት፣ በሌሎች ሰዎች እውቀት ላይ መልካም የሆነ መንፈሳዊ ቅናት ይኖረዋል እንጂ የስጋ ቅናት የሌለው ሰው ሆኖ መገኘትን የሚያመለክት ነው። እግዚአብሔር አንድ ሰው እንዲሆን የሚፈልገው ደግሞ እነዚህን የፍጹምነት ትርጉም ነው። ምሉዕ መሆን፣ ስፉ መሆንን ነው። ስለዚህ አምላካችን እግዚአብሔር ፍጹማን ሆነን ፍጹም የሆነውን አምላካችን መንግስቱን እንዲያወርሰን ምሉዕና በሳል ሰዎች መሆን አለብን። በጥቃቅን በሆኑ የዓለም ሽንፈቶች መውደቅ የለብንም። አምላካችን እግዚአብሔር ምሉ ስፉ ወይም ደግሞ ብስለት ያለው ሰዎች እንድንሆን የእሱ መልካም ፈቃድ ይሁንልን፣ ኃይሉንም ጥበቡንም ይስጠን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። የሚቀጥሉት ጊዜ እንግዲህ በዚሁ እየተነሳን መጽሐፍ ቅዱሳዊ ጥናቶችን ለማድረግ እንሞክራለን። ለዛሬው እዚሁ እየቆየ ነው። ወስብሐት ለእግዚአብሔር።